በስመ አብ። ምክሬን ተቀበል። ክፉ ምክር በበዛበት ዓለም ላይ መልካም ምክርን ለመቀበል ትጋ። የሚመክርህ እርሱ ከወደቀበት ገደል ሰዎች ሊወድቁ ሲሉ አላስችል ብሎት የሚጮህ ነውና። መካሪ ከተገኘ ሕይወት ቀላል ነው። መልካም መካሪ ርካሽ ሳይሆን ውድ ነው። ወዳጄ ሆይ፣ ዓለምን የናቀ መካሪ የክርስቶስ አፍ ነው። ምክር ግን የሚጠቅመውን ሲሰሙት ሳይሆን ሲኖሩት ነውና ምክሬን እንድትኖረው አምላክህ ያግዝህ። ምክሬ ዛሬ የማታልፍበት ገጠመኝህ ቢሆን የጊዜው ምግብ ነው። ዛሬ የማይመለከትህ ቢመስልህ የነገ ገጠመኝህ ነውና ተሰርተህ ጠብቀው። እግዚአብሔር ለልጆቹ የዕለት እንጀራን ብቻ ሳይሆን የምክር ስንቅንም ይቋጥራልና። ምክር ዛሬ የምታልፍበትን ስህተት ቢነግርህ ተግሳጽህን ነውና ንስሐ ግባ። ዛሬ የማይመለከትህ ቢመስልህ ነገ የሚጥምህ በመሆኑ እግዚአብሔር አርቆ እያጠረልህ ነውና አስተውል። ወዳጄ ሆይ፣ ምክርን ብትሰማ በነፃ ትማራለህ። ምክርን አልሰማ ብትል ግን በዋጋ እንደምትማር እወቀው። በዋጋ መማር ግን አድካሚ ደግሞም የሚያስመርር ነው። ብልህ ከሆንክበት ሰው ከደረሰው ትማራለህ። ሞኝ ከሆንክ ግን በራስህ ሲደርስ ትማራለህ። ወዳጄ ሆይ፣ ትልቁ ጀግንነትህን ትዕግስት፣ ትልቁ ጥበብ እግዚአብሔርን መፍራት፣ ትልቁ ማስተዋል ግፍምን አለመስራት፣ ትልቁ ስልጣን ራስን መግዛት፣ ትልቁ ሀብት ፍቅር፣ ትልቁ ስጦታ ክርስቶስ፣ ትልቁ ምጽዋት እውቀት መሆኑን አትርሳ። ወዳጄ ሆይ፣ በዓመት የካብከውን በዕለት የምትንደውን በቁጣህ ነውና አትቆጣ። ቁጣ አውቀህ እንዳላወቀ ለፍተህ እንዳልለፋ የሚያደርግ በመልካም መሰረት ላይ የአገዳ ቤት የሚሰራ ነው። በገዛ እጅህ ዋጋህን እንዳታሳንሰው ቁጣህን ያዘው። ወዳጄ ሆይ፣ ቁጣ ለጊዜው የትክክለኛነትን ስሜት የሚሰጥ ዘለጌታው ግን ጥፋተኝነትን የሚያውጅብህ ነውና አትቆጣ። ቁጣህን ከታገስከው ጥሎ ይሄዳል፣ ከታዘዝከው ግን አብሮህ ሲዋጋ ይኖራል። በቁጣ ያፈስከውን በትዕግስትህ መገንባት ይከብዳልና አትቆጣ። ወዳጄ ሆይ፣ ስራህ የሚዋበው በትጋት እንጂ በችኮላ አይደለምና አትቸኩል። ችኮላ ትጋት እንደሚመስል እንደሚያታልል እወቅ። ትዕግስት ከሚመስል መስነፍ፣ ትጋት ከሚመስል መቸኮል እንዲያድንህ እግዚአብሔርን ለምን። እንደ ልብህ እንዳትሮጥ አቅም ቢያንስህ ገደብ ያለው ፍጡር መሆንህን ተረዳ። እንደ አቅምህ እንዳትሮጥ ስንፍና፣ ራዕይ አልባነት እንዳይዝህ ግን ተጠንቀቅ። የምትሰራው በጊዜህ ነው። ያለህ ጊዜ ተመልካች በዚህ ጊዜ ሰራተኛ መሆንህን እወቅ። በጊዜ ስትሰራ ግን ያንተ ያልሆነ ጊዜ የለም። የምትሰራውንም በትክክል ማየት 90% ድል ነው። ያየኸውን መምታት ግን 10% ቀሪ ድርሻ ነው። ወዳጄ ሆይ፣ በኑሮህ ውስጥ ሰበቡን ካደረስክ ቀሪውን የእግዚአብሔር ፈንታ ነውና ተጽናና። እንዲህ ባደርግ ኖሮ እንዲህ አይሆንም ነበር እንዳትል ሞክር። በማትችለው ነገር ግን ራስህን አትውቀስ። ወዳጄ ሆይ፣ የፈላ ነገር ይበጠበጣል፣ የሚጠጣው ግን ሲሰክን ነው። የወጣትነት ስሜት ብጥብጥ አተላ ነው፣ ሲሰክን ግን ጣፋጭ ቡና ነው። የቡና ስብሃቱ መፋጀቱ ይላሉና ሙቀቱና መስከኑ ተባብረው መገኘት እንዳለባቸው የወጣትነት ቅናት ከማስተዋል ጋር ሲጣመር ውጤቱ ያማረ ነው። ወዳጄ ሆይ፣ በወጣትነትህ ሁሉን ነገር ትክክል ነው ከሚል መመሪያ ውጣ። ሁሉን ካላየሁ አላምንም አትበል። ሰምቶ ማመን ከተጎዱት መማር አስተዋይነት መሆኑን አትርሳ። የ80 ዓመት እውቀትን ለመገብየት ግድ 80 ዓመት መኖር የለብህም። 80 ዓመት ከኖሩት በትህትና መጠየቅ ይገባሃልና። ወዳጄ ሆይ፣ የጠላት ድንፋታን ፉከራ፣ የፉከራዎቹም ጉባኤና ሴራ አያስፈራህ። ለጠላት ለእባብ ልብ ሐሳብ እንጂ እግር የለውምና ለጠላትህ አሳልፎ የሚሰጥህ ያንተ የፈረስ ቅጥር ነውና ከሁሉ ራስህን ፍራ። ሳይቀድመኝ ልቅደመው ማለት ነፍሰ ገዳይ ያደርጋልና ተጠንቀቅ። ጥበቃውን ለማይተኛው ጌታ ትተህ አንተ ስራህን ስራ። ጠላትህን እንዳይስቅብኝ ብለህ ስራህን በጥንቃቄ ስትሰራ ስራው የጠራ ይሆናል። ካወክበት ጠላትህ የደረጃና ጥራት ባለስልጣን መሆኑን እወቅ። ወዳጄ ሆይ፣ መሳሪያ የሚተኮሰው በርከክ ብሎ ነው። ክርስቲያን የሚዋጋው በጉልበቱ ተንበርክኮ በመጸለይ ነው። በመንበርከክህ ማንበርከክ ይቻላልና አንተ ሆይ በርታ። ወዳጄ ሆይ፣ ቆሻሻን ብቻ ሳይሆን ኃጢአትን ተጸየፍ። ቆሻሻ ልብስህን ኃጢአት ግን አንተነትህን ያቆሽሻል። የኃጢአትን ግብዣ እምቢ ብል ኃጢአት ሲቆይ የሚጠራበት ስሙ ልማድ ተብሎ ነው። ልማድም መተው ደግሞ አገርን እንደ መካድ ይመስላልና የኃጢአት ግብዣ ልማድ ልማድም ተፈጥሮዬ ነው ወደሚል እምነት ሳይደርስህ ኃጢአትህን በግብዣው አስቀረው።
ወዳጄ ሆይ፣ በኃጢአት የጸና ሰው ኃጢአቱ ትዕቢተኛ ያደርገዋል። ጽድቁም ጻድቁ የራሱ እየመሰለው መታበይ ይጀምራልና ሁሉን የሚነካካ ትልቅ ኃጢአት ትዕቢት ነው። እግዚአብሔር ትዕቢትን ሳይቀጣ አይቀርምና እባክህ ተጠንቀቅ። ወዳጄ ሆይ፣ ከእናት ጋር መኖር ፈሪ፣ ከሴት ጋር መኖር ግብታዊ፣ ከወንድም ጋር መኖር ጠበኛ፣ ከሀብታም ጋር መኖር ህልመኛ፣ ከድሃ ጋር መኖር ጨለምተኛ፣ ከአብሮ አደግ ጋር መኖር የእውቀት ድሃ፣ ከወፈፌ ጋር መኖር ተሳቃቂ፣ ከቁጡ ጋር መኖር በሽተኛ፣ ከአረማውያን ጋር መኖር አመንዝራ፣ ከቀሳውስት ጋር መኖር ፌዘኛ፣ ከሰብቀኛ ጋር መኖር ቂመኛ እንዳያደርግህ ተጠንቀቅ። ከእነዚህ ጋር መኖር ግድ ሲሆንብህ መልካሙን እየያዝክ ክፉን አትቀበል። ወዳጄ ሆይ፣ እናትህ እየፈራችህ ደፋር ናትና ፍርሃቷ ፈሪ እንዲያደርግህ አስተውል። ሴት ልጅ ወንድ የለም እንጂ ብላ ስታደፋፍርህ ለበቀሏ እየተዘጋጀችህ ነውና ተጠንቀቅ። እርሷ በቀሏ ሲፈጸም ትረካለች። አንተ ግን እየተጸጸትክ እንዳትኖር አስብበት። አጋዥ አለኝ ብለህ ጠበኛ እንዳትሆን ለወንድም ሕይወት ተጠንቀቅ። ደቦ የሚሰራው ለስራ እንጂ ለጠብ አይደለምና ሀብታም ብዙ ገንዘቡን ሲተርክልህ ያንተ እየመሰለህ በምኞት እንዳትዋልል ፍቅርህን እየሰጠኸው የሆንከውን ብቻ ተቀበል። ወዳጄ ሆይ፣ ድሃ ድህነቱ የመናገር መብቱ እየመሰለው ሰው እግዚአብሔርን ሲረግም ይውላልና የሚቻልህን እያደረክለት ተስፋህን ጠብቅ። አብሮ አደግህና አንተ እውቀታችሁ ተመሳሳይ ነውና የተለየ እውቀት ለማግኘት ሌሎችን ወዳጅ ማድረግ ይገባሃል። ቢሆንም የከረመ ወዳጅ ጠባይን የሚያውቅ ወንድም ሌላው አንተነትህ ነውና መንከባከብ ይገባሃል። ወፈፌ በቤት በደጅህ በሚያሳርፍ ነውና ግድ ካልሆነብህ አብረህ አትኑር። በማትለውጠው ምርጫ የሆነብህን ግን ታማሚ ነውና በመጽናናት ተሸከመው። ወዳጄ ሆይ፣ ቁጡ ሰው ዛሬ ምን ይላል እያልክ ስትኖር ለበሽታ ይዳርግሃልና መልካም ጠባዩን እያሰብክ ሊያበድርህ ይዘው አብዛኞቹም ቁጡ የዋህ ነውና ሕግ የሌላቸው አሕዛብ አመንዝራዎች ናቸውና ንጽሕናህን እንዳታተጠንቀቅ። የዝሙት ባሪያ መሆን ወራዳ ያደርጋልና ቀሳውስት ዕድሜያቸውን ለእግዚአብሔር መስጠታቸውን መልካም ቢሆንም ሥራ ፈትነት ስለሚያበዙ ከእነርሱ ጋር መኖር ግድ ስለሚሆንብህ ነገር አመላላሽ እንዳትሆን ተጠበቅ። ሰብቀኛ ሁልጊዜ የሚያወራው እውነት አይደለም። የነገረውን ሁሉ አትመን። እንኳን የውሸት እውነት ቢሆን ሰብቅ ኃጢአት ነውና ደግሞም ለፍቅር አይበጅምና ሰብቅን አትውደድ። ወዳጄ ሆይ፣ ቆሞ የዋለን ወድቆ ተኝቶ እንዲያድር ከብሮ የነበረ መዋረዱ አይቀርምና ክብርንም በጣም አትፈልግ። ምስኪን ሁሉ ይወደዋል፣ የከበረውን ግን ሁሉ እንከን ይፈልግበታል። የቀስት መለማመጃ ከፍ ያለ ነውና ዝቅ ያለው ለቀስት አይመችም። ዘርህን ለስቃይ አሳልፈህ እንዳትሰጥ ክብርህን አትፈልግ። ክብርህን በሹመት ከማግኘት በስራ ማግኘት ይሻላል። ሹመት ይሻራል፣ ስራ የሾመው ግን እንደከበረ ይኖራል። ወዳጄ ሆይ፣ የፍቅርን ቃል የሚያጠፋ ትላንት ያደነከውን ተቺ የሚያደርግብህ ቁጣ ነውና ከቁጣ ራቅ። ሰው ያሰበውን እንደሚናገር ይታወቃል። በቁጣ ግን የተናገረውን ያስባል። ቁጣ ካላሰብከው ያደርስሃልና ጅምርህንም ያደናቅፍሃልና በቶሎ ተስፋ ያስቆርጥሃልና ከስሎ መልሶ ሊያቃጥልህ ይኖራልና ከቁጣ ራቅ። ስለፈረሰ ነገር ስትቆጣ ይበልጥ እንዳታፈርስ ተጠንቀቅ። ወዳጄ ሆይ፣ መናገር ለውጥ በማያመጣበት ስፍራ ዝምታህ ለውጥ ያመጣልና ዝምታህን ምረጥ። ሰዎች አስበው ያስቆጡ ስለሚችሉ በቁጣህ ደስ ሊላቸው ይችላል። ያለ ሐሳብህ ስትቆጣ ግን ስትጸጸት ትኖራለህና ዝምታ ከንግግር ይልቅ ቅዱስ የሚሆን ጊዜ ብዙ ነው። ግን ዝምታ ይሁን፣ ንግግር ዋጋ የሚያገኘው በቦታው መሆኑን አትርሳ። ወዳጄ ሆይ፣ ትንሹ ነገር መላልሰህ ስታስበው ትልቅ አስጨናቂ ይሆናልና ሐሳብህ ሊያንገዳግድህ ሲሞክር ተወው። አእምሮህን አንተ ካልጠበቅክ ወዳጆችህ እንኳን ተረድተው ሊያግዙ አይችሉም። የሐሳብ ብዛት ብልሹ እንዳያደርግህ ተጠንቀቅ። እነዚያ ምስኪኖች አእምሯቸውን በማስጨነቅ አቅላቸውን ጣሉ። ይህ ነገር ካልሆነ ሞታለሁ ብለው በመፍራት በዚህ በቁ። ግን አብደው እየኖሩ ነው። መኖርን ያስጀምሩ፣ እርሱ ጌታ ነውና ከእርሱ ደወል በቀር ማንም እንደማያቆማት ይኸው አሉ። ጭንቀት ግን አጉል ነዋሪ ያደርጋልና ከጭንቀት ውጣ። ወዳጄ ሆይ፣ ለራስህ በጣም ስታስብ ዓለም ይጠብብሃል። ስለ ሌሎች ስታስብ ግን ደስታ ይበዛብሃል። ስለ ራስ የሚያለቅሱት ልቅሶ እንባ የሚያባራ፣ ስለ ራስ የሚያስቡት ሐሳብ ሚሊዮን ዓመት የማይበቃ ነውና ለራስህ ብልጥ የሆንክ መስሎህ ለዓለም ከንቱ ነገር አትጨነቅ።
ከብልጠት ይልቅ ከየዋህነት ብዙ ሰላም አለው። ሰላም ባለህበትም ብዙ ድል አለ። ወዳጅ ሆይ፣ ከዚህች ርካሽ ዓለም ቅዱስ ካልሆነ ግንኙነት፣ እምነት ከሌለበት ንግግር፣ እግዚአብሔር ከማይከራከርበት ሩጫ፣ ፍቅር ከሌለው ስጦታ፣ ተመስጦ የሌለበት ዝማሬ ራቅ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።